እንዴት ናችሁ? በዩቲዩብ እና በተለያዩ social media የምትከታተሉኝ፣ ዛሬም እንደተለመደው የእግዚአብሔርን ቃል አካፍላችኋለሁ። እስከ መጨረሻው ድረስ ተከታተሉኝ። ይህ ቪዲዮ ለመጀመሪያ ጊዜ ከደረሳችሁ subscribe፣ share፣ like ማድረግ አትርሱ። ቪዲዮን ያሳድገዋል፣ ብዙ ሰዎች ጋር እንዲደርስ ያደርጋል። ዛሬ የማካፍላችሁ አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ ያለውን ነው። እንደዚህ ይላል፣ ዳግመኛ የተወለዳችሁት ከሚጠፋ ዘር ሳይሆን ሕያው በሆነውና ጸንቶ በሚኖረው በእግዚአብሔር ቃል አማካኝነት ከማይጠፋ ዘር ነው። ምክንያቱም መጽሐፍ እንደሚል ስጋ ለባሽ ሁሉ እንደ ሳር ነው፣ ክብሩም ሁሉ እንደ ሜዳ አበባ ነው። ሳሩ ይጠወልጋል፣ አበባውም ይረግፋል፣ የጌታ ቃል ግን ለዘላለም ጸንቶ ይኖራል። የተሰበከላችሁም የምስራች ቃል ይህ ነው እያለ ይቀጥላል። እንግዲህ የተወለድንበት ከእግዚአብሔር ቃል ከማይጠፋ ዘር እንደሆነ ይነግረናል። እንግዲህ እግዚአብሔር ቃል የማይጠፋ ዘር ነው፣ ዘላለማዊ ነው፣ ያለ የነበረ የሚኖር ነው። ስለዚህ እግዚአብሔር ዳግመኛ እኛን ሲወልደን፣ ዳግመኛ ወደዚህ ሕይወቱ ሲከተን ከማይጠፋ ዘር እንድንወለድ አድርጎናል። ያም ከእግዚአብሔር ዘር ነው የተወለድነው። ምክንያቱም ከዛ ጋር ወረድ ብሎ የሚያመሳስለው ከስጋ ለባሽ ነው። የስጋ ለባሽ ዘር ጊዜያዊ ነው፣ ይጠፋል፣ ያረጃል፣ ይበላሻል። አይተነው አሁን እንደ አበባ አይተነው በኋላ ላይ ይረግፋል። ውበቱም ደምግባቱም የሚቆይ አይደለም። ምክንያቱም ስጋ ለባሽ ዋስትና የለውም። ጊዜያዊ ነው፣ በስባሽ ነው፣ ጠፊ ነገር ነው እና ከስጋ አይደለም የተወለድነው። እግዚአብሔር ሲወልደን እንዳንጠፋ አድርጎን ሕያው ከሆነው ከእግዚአብሔር ቃል እንድንወለድ አድርጎናል። ስለዚህ የተወለድንበት ቃል የእግዚአብሔር ቃል ነው። ስለዚህ አሁን ከዚህ ተነስቼ አንዳንድ ነገር ላሳያችሁ። ብዙ ጊዜ የእግዚአብሔር ቃል ያለን አሁንም በሕይወታችን የምንለማመደው ልናደርገው የተገባን ከዚህ ከእግዚአብሔር ቃል ጋር የምናሳልፋቸውን ቆይታዎች እንድናሳድግ ነው። ምክንያቱም እግዚአብሔር አስቀድሞ ወደኛ ሲመጣ በቃሉ አማካኝነት የምስራች ቃል ተሰብከን ነው ወደዚህ ሕይወት የገባ ነው። ዳግመኛ ስንወለድ እግዚአብሔር በቃሉ አማካኝነት ቃሉን ልኮልን ኢየሱስ ክርስቶስ እንደሚያድንና በኢየሱስ ክርስቶስ በማመን ሕይወት ውስጥ ተካፍለን የሕይወትን ዋስትና እንድናገኝ ያደረገን በቃሉ ነው እግዚአብሔር ወደኛ የመጣው። ከዛ እግዚአብሔር ወደ ሕይወታችን ሲገባ ዘላለማዊና በማይጠፋው ሕያው በሆነው በቃሉ እንድንወለድ አደረገን። ስለዚህ በቃሉ ከተወለድን የምናድገውም በቃሉ ነው። እስከ መጨረሻ ድረስ በሕይወት እስካለን ቆይታችን እስከምንሞት እስከምናረጅ ባለን ይሄ የሕይወት እንቅስቃሴ ውስጥ የምናድገው የምንሰፋውም በተለያየ ነገራችን ላይ ተጽዕኖ የምናመጣው በዚሁ በተወለድንበት በእግዚአብሔር ቃል ነው። አሁን ግን ብዙ ስንመለከት የእግዚአብሔር ቃል ገለል የተባለበት የተተወበት ጊዜ ነው። ምክንያቱም ከእግዚአብሔር ቃል ውጪ ብዙ ነገሮቻችንን ይዞ የምንንቀሳቀስባቸው ነገሮች ጊዜያዊ የሆኑ የሚጠፉ በዓለም ውስጥ በዚህ በምድር ውስጥ ባሉ ነገሮች ተጠምደን ነው የምንገኘውና ብዙ ጊዜ ተመሳሳይ ስጋ ለባሽ ከሚያደርገው ጠፊ ከሆነው አሁን አይተነው ደስ እንሰኝበትና በኋላ ከሚሰለቸን ነገር ጋር ብዙ ጊዜ ጊዜ እናሳልፋለን እና አይምሯችንም ያንን pattern እየተከተለ ህይወታችንን እየመራው ነው። እና አንድ ነገር አይምሯችን ላይ ከተጻፈና pattern ኑ ከሰራ ሁሌ ጠዋት ስንነሳ እሱን ነው የምናደርገው፣ ከሰዓትም ማታም እሱን እናደርገዋለን። እና አሁን ያለው system ቴክኖሎጂ፣ የተለያዩ እንቅስቃሴዎቻችን በዚህ pattern ውስጥ እንድንገባ አድርጎናል። ስለዚህ እግዚአብሔርን ቃል ለማንበብ ስንፈልግ 3 ደቂቃ መቆየት እንድንችል አድርገውናል። ካያችሁ ብዙ የ social media algorithm ኦች ካያችሁ በ time ናቸው። አሁን ቲክቶክን ስታየው 60 ሰከንድ ነበረ። ከዚህ እያደረገ አይምሯችንን በተለያየ ነገር ይቃኙታል እና ረጅም ሰዓት በእግዚአብሔር ነገር ላይ እንዳንቆይ ያደረጉን ነው። ጊዜያዊ የሆነ ነገሮች ጊዜያችንን በጊዜያዊ ነገሮች እንድንወሰዱ ያንን ነገር እንድናደርግና በዛ ነገር ህይወታችን እንድንቃኝ እየተደረግን ነው። ምክንያቱም የእግዚአብሔር ቃል ረጅም ሰዓት እንዳናነብ፣ እንዳናጠና፣ ከእግዚአብሔር ጋር ያለን ቆይታ እንዲያንስ already ያንን system እየቃኙ ያለው ከጀርባ ያለ አንዳንድ ነገር ሊኖር ይችላል። ስለዚህ ዛሬ የተወለድንበትን ዳግመኛ ህይወት ያገኘንበትን እንዳንጠፋ የተደረግንበትን ቃል በየዕለቱ ማጥናት፣ ማንበብ፣ ማሰላሰል፣ በህይወታችን መተርጎም፣ መመንዘር፣ መታዘዝ የሚገባንን ይሄን ነገር እንድናደርግ ዛሬ አሳስባችኋለሁ። ምክንያቱም ብዙ ሰዎች በትናንትና ህይወት እየኖሩ ናቸው። ትናንት ህይወት ማለት በትናንትናው ጥናት፣ በትናንትናው በአምናው ጥናት፣ በአምናው ስብከት፣ በአምናው ትምህርት ዛሬ ለመኖር ይሞክራሉ። ነገር ግን የእግዚአብሔር ቃል ዛሬም በተከፈተ ቁጥር፣ ዛሬም በተነበበ ቁጥር አዲስ ነው። ሰውን ይለውጣል፣ ህይወትን ይለውጣል፣ አይምሮን ያድሳል፣ ልብን ያድሳል፣ አቅጣጫን፣ ፍቃዱን፣ የእግዚአብሔርን ሀሳብ፣ የእግዚአብሔርን ፍቃድ ያሳየናል። ለተለያዩ ጥያቄዎቻችን መልስ ይሰጠናል። ለተለያዩ የህይወት ቋጠሮች መጽናናትን፣ መበርታትን፣ ኃይልን፣ መታደስን የሚያመጣልን የእግዚአብሔር ቃል ነው። ሰው ለመታደስ ከፈለገ የእግዚአብሔርን ቃል ማንበብ አለበት። ሰው መለወጥ ከፈለገ የእግዚአብሔርን ቃል ማንበብ አለበት። ሰው ወደ ተሻለ ሕይወት ውስጥ፣ ወደ ተሻለ አስተሳሰብ ውስጥና ወደ ተሻለ የእውቀት ደረጃ መግባት ካሰበ ከእግዚአብሔር ቃል ጋር ጊዜ ማጥፋት አለበት። ማጥናት፣ ማንበብ ብቻ ሳይሆን ማጥናት አለበት። ምክንያቱም ሰው ካላጠና ካላነበበ ሕይወቱ ላይ ተጽዕኖ ማምጣት አይችልም። ስለዚህ እግዚአብሔርን ወደዋለሁ፣ እግዚአብሔርን እፈልገዋለሁ፣ እግዚአብሔር ለእኔ ትልቅ ነገር አድርጓል ብለን ካሰብን የመጀመሪያውና ብቸኛው ልናደርግ የሚገባው ከዚህ ከእግዚአብሔር ቃል ጋር ጊዜ ማሳለፍ ነው። ስለዚህ 30 ደቂቃ የሚሆን፣ 1 ሰዓት የሚሆን፣ 2 ሰዓት የሚሆን፣ ግማሽ ቀን የሚሆን፣ ሙሉ ቀን የሚሆን እንዳላችሁ ጊዜ አመቻችታችሁ ከዚህ ጋር የምታሳልፉት ቆይታ ለአሁንም ለሚመጣውም ዓለም ይጠቅማችኋል። ስለዚህ በከንቱ አስተሳሰብ አንዳንድ ጊዜ የተለያዩ የሰዎችን መጽሐፍ እናነብና የተለያዩ የሰዎችን ፍልስፍና ወይም የሰዎችን አስተሳሰብ እንይዝና እንደ እግዚአብሔር ቃል አድርገን ለመኖር እንሞክራለን። No፣ ያ wrong መንገድ ነው። ምክንያቱም ሰውየው ራሱ የተረዳበትን የገባውን አስተሳሰብ ነው ለእኛ ያንጸባረቀው። እናንተ ግን የራሳችሁን ጊዜን የራሳችሁን አቅም ጉልበት መድባችሁ በዚህ ቃል ላይ invest የምታደርጉትን ነገር እግዚአብሔር ለራሳችሁ የሚሰጣችሁ ብርሃን፣ ለራሳችሁ የሚሰጣችሁ መረዳት ከሌላ ቦታ አታገኙትም። ስለዚህ ብዙ ሰው በዚህ ይሸወዳል። ምክንያቱም ያነበቡትን ነገር ይዙና ልባቸውን ትዕቢተኛ ያደርጉታል። ሙሉ እንደሆኑ፣ ልከኞች እንደሆኑ፣ ያ ነገር በቃ እናንተ ህይወታቸው ውስጥ ገብቶ የሆነ ስፍራ እንዳገኘ፣ እንዳወቁ፣ የእውቀት ደረጃ ላይ እንደደረሱ act የሚያደርጉ ሰዎች ከዚህ ቃል ጋር ይተላለፋሉ። ብዙ ጊዜ ተላልፈው ወደ ሌላ ፍልስፍና ውስጥ ይገባሉ እና ይህንን ቃል ለማንበብ ጊዜና ሰዓት መመደብ አለባችሁ። ሌላው ነገር ደግሞ ብዙ ሰዎች እግዚአብሔርን እወደዋለሁ፣ አፈቅረዋለሁ፣ ካለሱ ህይወት የለኝም ይባልና የእግዚአብሔር ቃል ሲመጣ ግን በጣም ከባድ ነው። ምክንያቱም ይሄ ቃል ራሱ እግዚአብሔር የተናገረው ቃል ነው። እግዚአብሔርን የት ልወቀው ካላችሁ በቃል ውስጥ፣ ሌላ ማወቂያ ስፍራ የለንም። ምክንያቱም እግዚአብሔር በቃል ውስጥ ነው ራሱን የገለጠልን። ስለዚህ እግዚአብሔርን ፍቃድ፣ የእግዚአብሔርን ሀሳብ፣ እግዚአብሔር በሰው ህይወት ውስጥ ያለውን mission፣ እግዚአብሔር ሊፈጽመው ያለውን በአሁኑም በሚመጣውም ዘመን እግዚአብሔር ጠቅላላ ነገሩን በዚህ ቃል ውስጥ አስቀምጦልናል። እወዳለሁ፣ እግዚአብሔርን አፈቅራለሁ፣ እግዚአብሔርን እከተላለሁ፣ ከእግዚአብሔር ጋር መስዋዕት ከፍላለሁ፣ የተለያየ ነገር እንኳን ብትሉ ከዚህ ጋር ከተፋታችሁ ህይወታችሁ ባዶ ነው። ስለዚህ የተጣመረ የተዋሃደ ነገር ማድረግ ይገባናል። ስለዚህ ቀድሞ energy ኖሮን አንዳንድ ነገር እኮ ጌታን ያገኘንበት ጊዜ፣ ጌታ ወደ ህይወታችን የመጣበት ጊዜ እኮ የመጀመሪያው ነገር ይህንን ለማንበብ ነው እግዚአብሔር ልቦናችንን የከፈተልን። ካያችሁ ሌሊትም ቀንም ማታም ጠዋትም ባገኛችሁበት ቦታ ሁሉ ላይ የእግዚአብሔርን ቃል ለማንበብ የምታደርጉት ትጋትና ፍቅር እጅግ በጣም በጣም ኃያል ነበረ። ምክንያቱም energy ያችሁ ያንን ለመፈለግ የመጠማት የመራብ ህይወታችሁ በጣም በጣም ከፍተኛ ነበረ። ግን ጊዜ ሲቆይ እየመጣ ስትለምዱት፣ እያያችሁት፣ ብዙ ነገር ስትለማመዱ ምናምን ይሄ ነገር ዋጋ እንደሌለው እያደረጋችሁ የምትመጡበት life ውስጥ ሴጣን ይከታችኋል። ሴጣን እዛ ህይወት ውስጥ ይከታችሁና ይበቃችኋል። የባለፈው ያነበባችሁት፣ ባለፈው ያጠናችሁት ይበቃችኋል። ምን ያደርግላችኋል? ይሸውደናል። ነገር ግን ዛሬም በዚህ ቃል ላይ መገኘት፣ በዚህ ቃል ላይ ራሳችንን መክተት፣ ከዚህ ቃል ውስጥ ያለውን ነገር እየወሰድን ለህይወታችን መመንዘር፣ ህይወታችንን ማሳደግ፣ አስተሳሰባችንን፣ አመለካከታችንን፣ character ኣችንን፣ ህይወታችንን ያሉት ቆሻሻ ነገሮችን፣ የማያስፈልጉትን ነገሮች የምንገነባበትም የምናስወግድበትም በዚህ በእግዚአብሔር ቃል ነው። የእግዚአብሔር ቃል እንግዲህ መጽሐፍ ቅዱስ ላይ በተለያየ መልኩ ቀርቧል። የመጀመሪያው መዶሻ ነው፣ ከዛ እሳት ነው፣ ከዛ ሰይፍ ነው፣ ከዛ ውሃ ነው። እንደዚህ አይነት ነገሮች የእግዚአብሔር ቃል ላይ እናገኛለን። ስለዚህ መዶሻው ይመጣና ህይወታችን ላይ ያልተስተካከለውን ነገር ይጠርበዋል፣ ያስተካክለዋል፣ ቅርጽ ያስይዘዋል፣ መፍረስ ያለበትን ያፈርሷል፣ ማስወገድ ያለበትን ያስወግዷል። ይሄ ስናነበው ስናጠናው ነው፣ ወደ ህይወታችን ስናመጣው ነው። አንዳንድ ጊዜ ደግሞ ሰይፍ ሆኖ ይመጣል የእግዚአብሔር ቃል፣ ይቆርጧል፣ ይገርዘዋል፣ የማያስፈልገውን character ኣችንን ቆርጦ ያስወግደዋል። በቃ አንተ እንደዚህ አይነት ሰው ነህ ይለናል። ይሄን ነገር አስወግደው ሲለን ቆርጦ ያስወግድልናል። የእግዚአብሔር ቃል ሰይፍ ነው ሲል በዚህ በኩል ራሳችንን እንወጋዋለን፣ በዚህ በኩል ጠላታችንን እንከላከልበታለን። ስለዚህ አንዳንዴ እኛ ላይ አላስፈላጊ የሆኑ የሚመጡ ባህሪያት፣ ልምምዶች፣ የማያስፈልጉ አስተሳሰቦችን ቆርጠን እናስወግደዋለን። ከዛ ደግሞ ጠላታችንን በዛው ሰይፍ እንዋጋበታለን። እንደዚህ አይነት ነው የእግዚአብሔር ቃል። ራሳችንን ያነጻልናል፣ ያጥበናል፣ ይቀድሰናል፣ ንጹህ ያደርገናል። ደግሞ እንደ እሳት ያጠራናል።
ንጹህ ያደርገናል። የተፈትነን የበቃን ሰዎች እንድንሆን ያደርገናል። ይሄው ቃሉ ነው። ስለዚህ ለቃሉ የምንወስደው ጊዜ ህይወታችንን የምንሰራበት ነው። ዝም ብለን ከቃሉ ውጭ የምንንቀሳቀስ፣ ከቃሉ ውጭ የምንወጣ የምንገባ ከሆንን ዓለም እንደፈለገች ትመራናለች። ሰይጣን እንደፈለገ አቅመ ቢስ ደካሞች እንሆናለን። Church ለ church ዘዋሪዎች እንሆናለን። አንድ ቦታ ላይ ተቀምጠን ረክተን አንቀመጥም። ረክተን በዛ ቦታ ላይ ራሳችንን ገዝተን ትክክለኛውን ህይወት እንዳንመራ ያደርገናል። ምክንያቱም እዛ ቦታ ያለ ሲባል እንሄዳለን፣ እዚህ ቦታ ያለ በቃ ተንከራታች ሰዎች እንሆናለን። ነገር ግን ብቻውን ከእግዚአብሔር ጋር የሚያሳልፍ ሰው፣ ቃሉን የሚያነብ፣ ቃሉን የሚያጠና፣ ከእግዚአብሔር ጋር ጊዜ የሚያሳልፍ ሰው stable ነው። በቃ አንድ ቦታ ተረጋግቶ መኖር የሚችል አቅም ይኖረዋል። አይንቀዠቀዥም፣ በየስፍራው አይንቀዠቀዥም። ስለዚህ ብዙ ጊዜ ከዚህ ጋር ከተፋታን ነው እንደዚህ አይነት ህይወት ውስጥ የምንገባው። ብዙ ጊዜ መንፈሳዊ ህይወታችን የሚደክመው፣ የማይሆን ህይወት ውስጥ የምንገባው የእግዚአብሔርን ቃል የምንሰጠው ቦታ ልኬቱን ስላላወቅን ነው። ስለዚህ ዛሬ እንደምንበላው እንደምንጠጣው ሁላ የእግዚአብሔርን ቃል እንደዚህ እንደሚያስፈልገን ካላወቅን ካልተረዳን የእግዚአብሔርን ነገር እንደተራ እንቆጥረዋለን። መጽሐፍ ቅዱስ ብዙ ቦታ ላይ ስላገኘ ነው። በስልካችን፣ ቤታችን፣ በተለያዩ ቦታ ሰው ቤት ስንሄድ በየቦታው ስላገኘ ነው። የረከሰ ነገር አይደለም። የረከሰ ነገር ሆኖ ሳይሆን ሰዎች በግላቸው እግዚአብሔርን ያውቁ ዘንድ የተደረገበት ነገር ነው እንጂ መጽሐፍ ቅዱስ አንድ ሰው እጅ ጋር ቢሆን ኖሮ ይሄ ሚሊየን ህዝብ ዋጋ ከፍሎ ያንን ቃል ለማግኘት daily ወደዛ ሰውዬ ጋር ባልሄድን ነበረ። ምክንያቱም ቃሉን ፍለጋ የሰማናት ያቺን ነገር ይዘናት የበለጠ ለማወቅ በየቀኑ ያ ሰው ቤት እንሄድ ነበረ። ይሄ ቃል አንድ ቤት ቢሆን ኖሮ ወይም አንድ ሰው ጋር ቢሆን ኖሮ። ስለዚህ በታሪክ ማየት እንችላለን። የሮማን ካቶሊክን ታሪክ ብንመለከት ቃሉን ሊፈታውና ቃሉን ሊያስረዳ የሚችለው ፖፑ ነው። ስለዚህ ብዙ ሰዎች የእግዚአብሔር ቃል ለማግኘት ሲሉ ቀጥታ ወደ ሰውየው ነው የሚሄዱት ወይም ወደዛው ቤተክርስቲያን ነው የሚሄዱት እና ብዙ ሰዎች ቃሉን ለማወቅ በእንደዚህ አይነት መንገድ ይሄዱ ነበር። ግን ሰዎች እግዚአብሔር በግላቸው ያውቁ ዘንድ፣ ሰዎች ከእግዚአብሔር ጋር በግላቸው ይገናኙ ዘንድ እግዚአብሔር ያመቻቸውን ይሄንን እጃችን ላይ easy ሆኖ እንዲገኝ ያደረገው ነገር ርካሽ ሆኖ አይደለም፣ ክቡር ነው፣ የተከበረ ነው። እግዚአብሔር እስትንፋስ ያለበት በእግዚአብሔር መንፈስ የተጻፈ እግዚአብሔር ይህንን ነገር ለሰው ልጆች የሰጠው ንጹህ የሆነ ደብዳቤ ነው። ስለዚህ ሰዎች ጊዜያችሁን ከዚህ ጋር እንድታሳልፉ፣ ይህንን ቃል እንድታነቡ፣ እንድታጠኑ፣ ህይወታችሁ እንድትመረምሩ፣ ህይወታችሁ እንድታስተካከሉ በየቀኑ ከዚህ ጋር እንድታሳልፉት አሳስባችኋለሁ። እዚህ ውስጥ ህይወት አለ፣ እዚህ ውስጥ ወርቅ አለ፣ እዚህ ውስጥ የከበረ ነገር አለ። የከበረው ነገር ግን የሚገኘው ሲቆፈር ነው። የከበረው ነገር የሚገኘው ጥልቅ የሆነ ቁፋሮ ውስጥ፣ ጥልቅ የሆነ ጥናት ውስጥ፣ ጥልቅ የሆነ ሀሳብ ውስጥ፣ ጥልቅ የሆነ ማሰላሰል ውስጥ፣ መታዘዝ ውስጥ እየገባን ስንመጣ የከበረውን ነገር እያየን እንመጣለን። ስለዚህ የእግዚአብሔር ቃል የተወለድንበት ቃል ነው፣ የምናድግበትም ቃል ነው። ስለዚህ ከተወለድን ደግሞ ማደጋችን አይቀርም። ስናድግ ደግሞ እድገታችን ደግሞ እንደ እድሜያችን መሆን አለበት። መንፈሳዊ ህይወታችን እንደሚታየው አካላዊ እንደሆነ እድገታችን ሁሉ ውስጣችንም ያለው መንፈሳዊነታችን እንደዚሁ እያደገ ይሄዳል። ስለዚህ ብዙ በጣራችሁና ብዙ ባነበባችሁ ቁጥር መንፈሳችሁ bold እየሆነ ይመጣል፣ እያደገ ይሆናል። ምክንያቱም physically ስታዩ ልጅ የሚመስለው በእግዚአብሔር ቃል እያደገና እየበረታ ቢሄድ ትልቅ ከተባለው ወይም ከሸመገለው ሰውዬ ሊበልጥ ይችላል። መንፈሳዊ ነገር እንደዚህ ነው። ምክንያቱም ከዚህ ጋር ባሳለፋችሁበት ቆይታ ልክ ነው መንፈሳችሁም የማደጉ ልክ። ስለዚህ daily የምታነቡ የምታጠኑ ከሆነ አልፋችሁ ትሄዳላችሁ። ጥሩ የሆነ መልካም የሆነ አስተሳሰብ ትይዛላችሁ። ስትታዘዙት ደግሞ ፍሬያማ ህይወት፣ የተሻለ ህይወት፣ የተሳካላችሁ ሰዎች ትሆናላችሁ። ስለዚህ እግዚአብሔር በዚህ ቃል ላይ ሲወልደን፣ በዚህ ቃል ላይ ወልዶ እንድናድግ ሲያደርገን የተወለድንበትን ቃል እንዳትዘነጉት፣ ከማይጠፋ ከሕያው ከእግዚአብሔር ቃል ነው የተወለድነው። ስለዚህ ከስጋ ለባሽ አይደለም፣ ከሚበሰብስ ከሚጠፋ ታይቶ አሁን አይተን ዋ ብለን እንዴት አሪፍ ነው፣ እንዴት ነው ይሄ ነገር በጣም ያምራል ያልነ ነው በኋላ ሲረግፍ እንደምንመለከተው አይነት አይደለም። ለዘላለም ጸንቶ የሚኖረው የእግዚአብሔር ቃል እስከሆነ ድረስ ውስጣችንም በዘላለም ሕይወት በዘላለም ነገር ውስጥ የተዋጀን የተወለድን ሰዎች ነን። ስለዚህ ለማደጋችንም ይሄ ቃል አስተዋጽኦ አለው። እግዚአብሔር ይባርካችሁ።